ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬም ተመልሼ አዲስ ቪዲዮ ይዤ ወደ እናንተ መጥቻለሁ። በጣም ቆንጆ የሆነ የምግብ አሰራር ይዤላችሁ ነው የመጣሁት። እስከ መጨረሻው አብራችሁን ስለምትሆኑ እጅግ አድርጌ አመሰግናለሁ። ዛሬ የምንሰራው ምግብ ከሽምብራና ከ quinoa የሚሰራ ነው። በጣም ትወዱታላችሁ። ክብደት ለመቀነስ የምታስቡ ሰዎች በተለይ ይህንን መጠቀም ትችላላችሁ። በጣም less የሆነ carb ነው ያለው። አሰራሩን በጣም ቀላል ነው። እስከ መጨረሻው አብራችሁኝ ይሁኑ፣ ተከታተሉ። ሽንኩርት ያስፈልገኛል። ሽንኩርቱን እንደዚህ በምፈልገው አይነት አድርጌ ከትፌ ያለው። ቀጥዬ እንደዚህ color የሆኑ ቃሪያዎችን እጠቀማለሁ። እነዚህ ቃሪያዎች ደስ የሚል taste ነው ያላቸው። በጣም የሚያቃጥል አይደለም። Taste ኡ ግን በጣም ደስ የሚል ነው። ከሁሉም አይነት color እንደዚህ ከትፌ ያዘጋጃለሁ። አንድ ቲማቲም ያስፈልገኛል። ቲማቲሙንም እንደዚህ ከትፌ ያዘጋጃለሁኝ። በኋላ ላይ ለምሰራው ምግብ color ኡን በጣም የሚያምር አይነት ያደርግልኛል። ሁሉንም እንደዚህ ከታትፌ ካዘጋጀውኝ በኋላ ነጭ ሽንኩርትና ዝንጅብል ያስፈልገኛል። እሱንም እንደምፈልገው አይነት አድርጌ አዘጋጀዋለሁ። አሁን ሁሉም ነገር እንደዚህ ready ሆኗል። በቀላሉ cook ወደ ማድረጉ እንሄዳለን። እዚህ ጋር እኔ ሽምብራ ቀቅያለሁኝ። እናንተ በቆርቆሮ ተዘጋጅቶ የሚሸጠውን መጠቀም ትችላላችሁ። ግን ቤት ውስጥ እንደዚህ ማዘጋጀት ስለምንችል የሚገዛውን ባትጠቀሙ ጥሩ ነው። መጥበሻዬ ላይ የምፈልገውን ያህል ዘይት አድርጌ ሞቅ ብሏል። ሽንኩርቱን እንደዚህ እጨምራለሁ። ሽንኩርቱ ትንሽ እንደዚህ ከበሰለልን በኋላ ቀጥዬ የምጨምረው ከትፈን ያዘጋጀናቸውን ቃሪያዎች ከሁሉም አይነት አደርግና ግማሹን ግን በኋላ ላይ መጠቀም ስለምፈልግ ግማሹን አስቀምጣለሁ። ቀጥዬ ከትፌ አዘጋጅቼው የነበረውን ቲማቲም ጨምራለሁኝ። ይህንን የማዘጋጀው quinoa ውን ለማብሰል ነው፣ ለ quinoa ው ነው። እንደዚህ ካበሰልነው በኋላ እኔ አንድ ማንኪያ የሚሆን በርበሬ ጨምራለሁኝ። Quinoa ው ነጭ ስለሆነ ነጭ እንዳይሆን color ኡን እንዲቀይር አንድ ማንኪያ በርበሬ ተጠቅሜያለሁ። አንድ ሁለት ማንኪያ የሚሆን የቲማቲም ሶስ ጨምራለሁኝ። ይህ ግን እንደ አማራጭ ነው፣ እናንተ አለመጨመርም ትችላላችሁ። የምፈልገውን ያህል ጨው ጨምራለሁ።
እንደዚህ በደንብ ከተዋሃደልን በኋላ አጥበን ያዘጋጀነውን quinoa እንጨምራለን። እኔ quinoa ውን በደንብ ካጠብኩኝ በኋላ ለአንድ 30 ደቂቃ የሚሆን ዘፍዝፌዋለሁ። በደንብ መታጠብ አለበት። የሆነ የሚመር ነገር ስላለው በደንብ ካልታጠበ በኋላ የሚመር አይነት taste ሊሰማን ይችላል። የሚበቃውን ያህል ውሃ እንደዚህ ጨምራለሁ። ቅድም የጨመርነው ቲማቲም፣ የቲማቲም ድልህና በርበሬው እንደዚህ color ኡን የሚያምር አይነት አድርጎታል። አሁን እስከሚበስል ድረስ ለዛ የምጨምረውን ሽምብራውን ደግሞ እንዴት እንደማዘጋጀው ደግሞ እናያለን። በጣም ትንሽ ዘይት አድርገን ነጭ ሽንኩርትና ዝንጅብሉን ትንሽ ጠበስ እናደርገዋለን። ቀጥለን የምንፈልጋቸውን spice ኦች እንጨምራለን። Black pepper፣ ትንሽ ጨው፣ chili flakes፣ ከሙን እና እርድ እጨምራለሁ እዚህ ጋር። የተፈጨ የድንብላል ፍሬ ጨምራለሁ። Taste ኡን በጣም ቆንጆ ነው የሚያደርግልን። በጣም ደስ የሚል ሽታ ነው ያለው የድንብላል ፍሬ። ቀጥዬ ቅድም ያስቀረሁትን የቃሪያዎቹን ከትፌ ያዘጋጀሁትን እጨምራለሁ። ቀጥዬ ሽምብራውን ጨምራለሁ። ሽምብራው በደንብ ነው መብሰል ያለበት። ጥርስ ያዝ የሚያደርግ አይነት መሆን የለበትም። Color ኡ በጣም የሚያምር አይነት ሆኗል። እርድ ጨምሬ ስለነበረ quinoa ው ላይ ደግሞ በርበሬ ጨምሬ ያለው አሁን ሁለቱ አንድ ላይ ሲሆን በጣም የሚያምር አይነት color ነው የሚኖረው። እዚህ ጋር እሳቱን አጥፍቼዋለሁ። Green beans ጨምራለሁኝ። ያው ብዙ እሳት አይፈልግም። Baby spinach እንደዚህ ከላይ ጨምራለሁኝ። እሱም በምድጃው ሙቀት የሚበስል ነው። አሁን ቀጥለን ከ quinoa ው ጋር እናቀላቅለዋለን። Quinoa ው እንደዚህ በጣም ቆንጆ ሆኖ በስሏል። በጣም የሚያምር color ነው ያለው። አሁን ሽምብራውን እዚህ ላይ እንጨምራለን። በጣም ነው የሚያምረው። በጣም ትወዱታላችሁ። እንደዚህ ሰርታችሁ ሞክራችሁት የማታውቁ ሰዎች ካላችሁ ሞክሩት። እርግጠኛ ነኝ ትወዱታላችሁ። በጣም ቆንጆ የሆነ taste ነው ያለው። እንደ rice አይከብድም። Rice ከምንመገብ እንደዚህ quinoa ን በተለየ መልኩ ከተለያዩ ነገሮች ጋር አቀላቅለን ሰርተን መጠቀም እንችላለን። በተለይ በቀላሉ weight gain ለምናደርግ ሰዎች በጣም አሪፍ እና ጥሩ አማራጭ ነው። Rice ለምትወዱ ሰዎች ደግሞ rice ንም የሚተካ አይነት ስለሆነ ይህንን በተለያየ መልኩ ሰርታችሁ መጠቀም ትችላላችሁ። የዛሬው የምግብ ዝግጅት ይህንን ይመስል ነበር። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ሌላ ጊዜ አዳዲስ ቪዲዮዎችን ስለቅ በፍጥነት ወደ እናንተ እንዲደርስ የ notification button ን on አድርጉ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።